Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ ቻናል ሰላም መጣችሁ። እንዴት ናችሁ? እውነት ለመናገር ትንሽ ወጣ ብያለሁ። እንዴት እንደማወራ ምናምን ማለት ነው ትንሽ ይከብዳል። አንዴ ዞር ብላችሁ ከነበረ ከዩቲዩብ ተመልሳችሁ ስትመጡ ወሬው ነው የሚጠፋው። ለማንኛውም እንዴት ናችሁ? እኔ በጣም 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 ደህና ነኝ፣ እግዚአብሔር ይመስገን። እንደምታዩት yeah፣ እና በባለፈው ቪዲዮቼ ላይ ይዣችሁ ሄጄ ነበር እርጉዝ ሆኜ እንዴት እንደነበረ እርግዝናዬ ምን አይነት ጊዜ እንዳለኝ ምናምን ነግሬያችሁ ነበር። እና ደግሞ ብዙዎቻችሁ እንደምታውቁት በተለይ ኢንስታግራም ላይ የምትከተሉኝ ከሆነ ያው ልጄን በሰላም እንደተገላገልኩኝ ወንድ ልጅ እንደሆነ ያው ታውቃላችሁ። እና yeah፣ ወልጄ ቤት ውስጥ እንዳለው ታውቁ ነበር። ያው አራስ ቤት ላይ ነበርኩኝ። አሁን ግን ቀስ ያልኩኝ ወደ normal ህይወት መግባት ፈልጋለሁ። ስለዚህ yeah፣ ከትናንትና ጀምሮ ምናምን ትንሽ እንቅስቃሴ እያደረኩኝ ነው። Yeah፣ ለማንኛውም እናንተ እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ነገር ሰላም ነው። እና በዚህ አጋጣሚ ስለጠየቃችሁኝ እና ደግሞ እንኳን ደስ አለሽ ስላላችሁኝ፣ ከዛም በፊት ደግሞ ለተወሰኑ ቀናቶች ከሚዲያ ላይ በአጠቃላይ ጠፍቼ ነበር እና እዛ ያኔ ምን ሆነሽ የጠፋሽ ብላችሁ በጣም አስባችሁ ጥያቄ የጠየቃችሁኝ ሰዎች አሏችሁ፣ ወይም ደግሞ የጠየቃችሁኝ ምን ሆነሽ ነው ናፍቆት የጠፋሽ ያላችሁኝ ማለት ነው። Yeah፣ ለእናንተ በጣም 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 ከፍተኛ የሆነ ምስጋና ላቀርብላችሁ ፈልጋለሁ። በጣም ነው የማመሰግነው እና አንዳንዶቻችሁ የእውነቴ ነው ደስ የሚል ስሜት ትሰጣላችሁ ለሰው ማለት በቃ ማቃችሁ ያህል ይመስለኛል። እና አንዳንድ ጊዜ ያው ዩቲዩብ ዝም ብሎ ዩቲዩብ ነው ሚዲያ ነው ብላችሁ አስባላችሁ፣ እኔም አስባለሁ። አንዳንዴ ግን አንዳንድ ሰዎች አላችሁ ከዛም በላይ እንደሆነ ማለት ይሄ contact ከእናንተ ጋር ያለው ማለት ነው ከዝም ብሎ ከተራ እንዴት ብዬ ልንገራችሁ፣ ዝም ብሎ የሆነ ነገር ለመስራት ያህል ብቻ ሳይሆን ለማድረግ ያህል ብቻ ሳይሆን ሌላ የጠበቀ ግንኙነት አለን ባንተዋወቅም ማለት ነው ከአንዳንዶቻችሁ ጋር በተለይ። እና yeah፣ እጅግ በጣም አመሰግናለሁ። እናንተም በጣም ተስፋ አደርጋለሁ ደህና ናችሁ ብዬ። Yeah፣ እና ዛሬ ምንድን ነው normal ከሶስት ልጅ ጋር ማለት ነው። ሁለት ልጅ ነው እስከ ዛሬ ነበረኝ። አሁን ሶስተኛ ልጄ ነው የወለድኩት እና ከሶስት ልጅ ጋር normal ኑሮ ውስጥ እስክገባ ድረስ ትንሽ ያው ይቆያል ይመስለኛል እና እስከዛ ድረስ ያው ትንሽ ጊዜ እፈልጋለሁ። አሁን ግን እየተስተካከለ ነው ሁሉ ነገር እስከ ዛሬ ድረስ። አሁን ከወለድኩኝ ሰኞ ለ3 ሳምንት ይሆነኛል። እስከ ዛሬ ግን ምንድን ነው መሰላችሁ አልተስተካከለም ነበር። እሱም ደግሞ ምክንያቱ እኔ ተቃቅፌ ከልጄ ጋር ነበር ሙለው፣ በጣም ሙሉ ቀን ማለት ትችላላችሁ ተቃቅፈን ነበር የምንውለው። ምንም ነገር ያደረግነው ነገር የለም። ሌላው ደግሞ እዚያ ጋር ባሎች እቻችሁ እረፍት መውሰድ ይችላሉ ሲወልዱ ብያችሁ ነበር እና ዝርዝር እንዴት እንደሆነ ዝርዝር ያለ ነገር አልነገርኳችሁም ነበር። ስለሱ የምትፈልጉ ከሆነ አንድ ቪዲዮ ሰራላችኋለሁ። በአጠቃላይ ምን እንደሆነ ይሄ የአባቶች እረፍት የሚባለው ማለት ነው ስትወልዱ እና የት ምን ማመልከት እንዳለባችሁ፣ ምን እንደሚደረግ፣ ማን እንደሚከፍላችሁ እሱን ልነግራችሁ እችላለሁ የምትፈልጉ ከሆነ ማለት ነው፣ ብዙ ሰው የሚፈልግ ከሆነ እና የትም ሀገር ያለ ይመስለኛል። እና ስለዚህ ባለቤቴ በጣም እየረዳኝ ነው እና አለ አብሮን። እና yeah፣ አሁንም እንደሆነ ታውቃላችሁ ተነስተን ልጆቼን ቁርስ ያው ሰጠን ምናምን እና ትልቁ ትልቁ ስላችሁ 4 አመት ነው፣ Kindergarten ሄደ። 4 አመት 5 አመት ይሆናል January። Yeah፣ ምንድን ነው የምቀባጥረው እኔም አላውቅም። Yeah፣ ለማንኛውም አሁን ሱቅ ልንሄድ ፈልገን ማለት ነው ተነስተን ተዘጋጅተን ነበረ። ከዛ ምን እንደሆነ ታውቃላችሁ ልጄ ረፈደ። ለማንኛውም ሳይሆን ቀረ። እኔ ቤት ቀረሁኝ፣ ባለቤቴ ብቻውን ሱቅ ሄደ። እኔ ሴቷ ልጄን አስተኛሁኝ። ከዛ ከትንሹ ጋር ተቃቅፌ ነበረ ከሳሙኤል ጋር ማለት ነው። እና አሁን እሱንም አስተኛሁት። ከዛ በኋላ ምን እንዳሰብኩ ታውቃለች? ያ ሌላው ደግሞ ቤት መጥሪያ ተደረገ። ስከፍት ምን እንደመጣልኝ ታውቃላችሁ? አንድ ፓኬት yeah፣ ከማን እንደሆነ ልንገራችሁ። ከፈቲ የኔ ቆንጆ የኔ አስታዋሽ yeah፣ እና እሱን ደግሞ አብረን እንከፍተዋለን። ፈቲ የስጦታን የላከችልኝ ማለት አሁን መምጣት አትችልም ወይም አልቻለችም። ስለዚህ ይህንን ፓኬት አብረን እንከፍተዋለን፣ አሳያችኋለሁ ውስጡ ምን እንዳለው። Yeah፣ እና ሌላው ደግሞ ምንድነው መሰላችሁ እኔ አራስ ቤት ስሆን መጀመሪያ ላይ የመጀመሪያዎቹን 3 ሳምንት 2-3 ሳምንት ሁሌ ነው የምናደርገው ጥሪ ምናምን ማለት ሰው እንዲጠራኝ ወይም ደግሞ ጥያቄ ሰው ጠያቂ እኔ ጋር እንዲመጣ ምናምን አላደርግም። ሐኪም ቤት ውስጥ በተለይ በጣም ነው የማልፈልገው። የመጀመሪያ ልጄ ነው ልጄ ቤቱ ሐኪም ቤት ውስጥ ሆነን ማለት ነው ያው ታውቃላችሁ እና የምኖርበት ድሮ የምኖርበት የነበረው ሀገር በጣም የማውቃቸው ብዙ ሰዎች ነበሩ። ከተማ ማለት ነው፣ ሀገር ሳይሆን። እና ያው እንኳን በሰላም ወለድሽ ብለው ሊጠይቁኝ ፈለጉ። እና ያኔ እኔም ብዙም ልምዱም ስለሌላችሁ ያው okay ብለሽ ያለሽበትን ቦታ ነው የምትናገሪው። እና በጣም ብዙ ጠያቂ ነበረኝ። እና ወልጄ ወዲያው ነበር የመጡት የዛኑ ቀን። እና እኔ ደግሞ በጣም ደክሞኝ ነበረ ከምላችሁ በላይ እና አሞኝ ነበር። ያማል ያው ወዲያው እንደወለዳችሁ። እና ያ በጣም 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 ስቃይ ነበር። እና ያኔ ያው ሰውንም ላለማስቀየም ውጡም አይባልም በጣም ታገልኩኝ ከራሴ ጋር። እንደውም ባለቤቴ no በቃ አሁን አይቻልም አልችልም በይ አለኝ። ያኔ ደግሞ እንደዚህ አልቻልኩም አላልኩም። እና ሰውም ለመጠየቅ የሚመጣው ያው አንቺን እኔን ለማናደድ ብሎ እኔን ለማስቀየም ብሎ አይደለም። ስለዚህ ለመጣችሁ አይቻልም አይባልም። ለማንኛውም በጣም ስቃይ ነበረ። እና ከዛም በኋላ ቤት ከሄድኩኝ በኋላም ያው ትንሽ የመጀመሪያ ቤት የገባሁኝ ዕለት ትንሽ okay ብዬ normal ሰው እንግዳ አስተናገድኩኝ ምናምን ማለት እንዲመጡ ፈቀድኩኝ። ከዛ በኋላ ግን አልቻልኩም። No አትምጡ ብዬ የመጀመሪያውን 2 ሳምንት ማንም ሰው እኛ ቤት እንዳይመጣ አድርጌ ለማሳለፍ ሙከራ አደረኩኝ። እሱንም ረዘም ያለ ታሪክ ነው፣ ሌላ ቀን አወራላችሁ ይሆናል። ለማንኛውም አሁንም እንደሱ ነው ያደረኩት ልላችሁ ነው። አሁን ሁለተኛ ልጄን ስወልድ በአፌን ሞልቼ አውጥቼ ነው አትምጡ አልፈልግም ማለት አሁን መምጣት አትችሉም ብዬ ያልኩት። አሁን ደግሞ በደንብ ሁሉም ሰው ያውቃል። ስለዚህ ብዙም ጥያቄ አልነበረኝም። አሁን ከትናንትና ወዲያ ምናምን ትንሽ ሰዎች መጥተው ነበረ። ያ ጓደኞቼ በጣም የምቀርባቸው ሰዎች ይመጣሉ። በተረፈ ግን ጥያቄ ምናምን ጠያቂ አልፈለግኩም ነበር። እና ያው እዚህ ሀገር ያላችሁ ሰዎች ይገባችኋል ብዬ ተስፋ አደርጋለሁ። መራመድ መንቀሳቀስ ምናምን ብዙም ስለማይቻል በጣም ከባድ ነው ሰውም ለማስተናገድ ማለት ነው። ስለዚህ ያ እንደሱ ነበር እላችኋለሁ። ለማንኛውም አሁን ግን normal ሆኗል ሁሉ ነገር፣ እግዚአብሔር ይመስገን። እኔም በደንብ መንቀሳቀስ እችላለሁ ማለት ያው ሁሉ normal ነው በቃ። ግን ቤቴ ምን እንደሚመስል አትጠይቁኝ። ዝርክርክ ብጥርቅርቅ ብያለሁ። ያ ሁለት ሆነን ማለት ነው። ለዛውም ግን እንዳልኳችሁ በተቻለን አቅም መሯሯጥ ስራ መስራት ምናምን ሳይሆን ብቻ ከልጃችን ጋር በጣም ረጅም ጊዜ ተቃቅፈን ማሳለፍ እኔ በበኩሌ በጣም ነው የምወደው። አሁን ደግሞ ያው 2 ወር ባለቤቴ አብሮኝ ስላለ መጠቀም እችላለሁ ይሄን ጊዜ ማለት ነው በደንብ። ስለዚህ ያ ቤት ማስተካከል ማጽዳት ምናምን ሳይሆን በደንብ ቁጭ ብለን ረጋ ያለ ጊዜ ከልጆቻችን ጋር ጨዋታ ምናምን እንደሱ እያደረግን እያሳለፍን ነው እላችኋለሁ። ያ በጣም ብዙ አወራሁኝ። በተረፈ normal ኑሮዬን ጀምራለሁ። አሁንም YouTube ላይ ከእግዚአብሔር ጋር የመምጣት ሀሳብ አለኝ ተመልሼ እና የማስባቸው አንዳንድ ቪዲዮዎች አሉ ለመስራት፣ እነሱን ያ እሰራለሁ። ይጠቅማችኋል ብዬ ተስፋ አደርጋለሁ። አንድ ሁለት ሰው ምናልባት ወይም ብዙ ሰው። ያ እሱን ካደረግን በኋላ ከዛ በፊት ግን ፈቲ የላከችውን እቃ አብረን እንክፈተው። እሱም ደግሞ ይሄንን ይመስላል። ትልቅ ካርቶን ነው። ያ የጥፍሩን ነገር ተዉት። ፈቲ የኔ ቆንጆ፣ የኔ አስታዋሽ፣ በጣም ነው የማመሰግነው የኔ ቆንጆ። ይህን አካባቢ አትዩት። ለማንኛውም ይሄን ይመስላል። ያ በጣም ነው ደስ የሚለው። እዚህ ጋር አንድ ካርድ አለው። Herzlichen Glückwunsch፣ እንኳን ደስ አለሽ ማለት ነው። ናፍቅዬ ቆንጆ እንኳን ሰላም ተገላገልሽ። ትንሹ ልዑል ሳሚልኝ፣ እንኳን ደህና መጣህልኝ በይልኝ። አህ እህትዬ thank you የኔ ፍቅር። ያ በጣም ነው ደስ የሚለው፣ በጣም ነው የሚያምረው። የምወዳቸውን እቃዎች ነው ደግሞ የላክሽለት፣ እርግጠኛ ነኝ።
የኔ ቆንጆ በጣም ነው የማመሰግነው። Yeah, ይሄንን ይመስላል። በጣም ነው በጣም ነው የማመሰግነው የኔ ቆንጆ። አዎ ከፋፍተውና እጠቀምበታለሁ። ሁሉም ነገሮች ደግሞ ጠቃሚ ነገሮች ናቸው እና በጣም የሚያስፈልግ ማለት ነው በአሁኑ ሰዓት። ስለዚህ ምን እንደምል ሁሉ ግራ ገባኝ። ትናንትና ትንሽ ቁምሳጥኔን አራገፍኩኝ፣ አስተካከልኩኝ እና የሜካፕ ብሩሾቼ ምናምን አጣጠብኩኝ። ረጅም ጊዜ ነው ሜካፕን ከተቀባሁኝ። እንደምታዩት አሁንም ሜካፕ የለውም ፊቴ ተዥጎርጉር ያለው። Yeah, እንዳልኳችሁ ከልጅ ጋር ተቃቅፌ ስለምውል ሜካፕ ምናምን አያስፈልገኝም። Yeah, እና እንዲህ ነው የምውለው ብዙ ጊዜ። Yeah, ለማንኛውም ሌላ ምንድን ነው ጥያቄ ካላችሁ ጥያቄያችሁን ጠይቁኝ። Yeah, እኔ መልሳለሁ። ሌላው ማውራችሁ ነገር ካለ በኋላ ትንሽ አወራችሁ ይሆናል። በተረፈ እኔ አሁን ጥፍሬ ላስለቅቅ በዚህ አጋጣሚ ሁለቱም ተኝተውልኛል። ስለዚህ ከዛ በኋላ እናወራ ይሆናል። ልጃችሁ የመጀመሪያ ልጃችሁ ከሆነ የምትወልዱት ገና ከመውለዳችሁ በፊት ወይም ልትወልዱ ከመሄዳችሁ በፊት ከቻላችሁ የምታውቋቸውን ጓደኞቻችሁን፣ ዘመዶቻችሁን፣ ሊጠይቋችሁ የሚፈልጉትን ሰዎች ማለት ነው በደንብ ምንም ነውር አይደለም። አፍ አውጥታችሁ አሁን እኔ አይመቸኝም የመጀመሪያውን 2 ሳምንት 3 ሳምንት ማለት ነው በጣም ከቻላችሁ እንደሱ የመጀመሪያውን አንዱን ሳምንት ቢያንስ በቃ በጣም የቅርብ ሰው ምላችሁ በጣም እንዲመጡ ሁሌ የምትፈልጓቸው የሚረዷችሁ ምናምን ሰዎች ከሆኑ okay። በተረፈ ግን ሊጠይቋችሁ የሚመጡ ሰዎችን ነው አሁን አልችልም፣ አሁን አይመቸኝም፣ እንዲሁም አሁን አልችልም ያው እንደወጣሁኝ ማለት ነው። ከዛ ከየዛሬ 2 ሳምንት የዛሬ 3 ሳምንት ብላችሁ ቀጠሮ መያዝ እና ደግሞ እንዲጠይቋችሁ የምትፈልጉትን ሰዓት ብትነግሩ ጥሩ ነው። የመጀመሪያው ሳምንት በተለይ ትንሽ ረጋ ብላችሁ እናንተ ቤታችሁ ውስጥ የአራስ ቤት የሚባለው እንደሱ ነው። ያው ቀላል አይደለም። በምንም ውለጁ፣ በኦፕሬሽን ከወለድሽ መራመድ ምናምን አትችይም ብዙም፣ በ normal ከወለድሽም ያው ነው፣ እረፍት ያስፈልጋል። ሰውነትሽ እረፍት ያስፈልገዋል። አንቺም ደግሞ ከልጅሽ ጋር ጊዜ ትፈልጊያለሽ። ሌሎች ልጆችም ካሉሽ እነሱም ነገሩ እስኪስተካከል ድረስ ረጋ እስኪል ድረስ ጊዜ ያስፈልገዋል። ስለዚህ እንደሱ ብላችሁ ብትናገሩ ነውር አይደለም እና እንደውም መተው ደክሟችሁ ምናምን ሰው ማውራት እስኪያቅታችሁ ድረስ ታሳዝን ተብላችሁ ከሚሄዱ፣ ሰዎቹም ለእናንተ አዝነው ከሚሄዱ በደንብ ነቃ ስትሉ አሁን እኔ ያለሁበት ሁኔታ ለምሳሌ ዛሬ በጣም perfect ነው። ትናንት የዛሬ ሳምንትም በጣም ደህና ነበርኩኝ፣ ግን እንደወለድኩኝ ከሐኪም ቤት እንደወጣሁኝ ምናምን ብዙ ነው። አንደኛ ስሜታችሁ ውስጣችሁ ድብልቅልቅ ያለ ነው። ገባችሁ አይደል? የተረጋጋ ነገር የለሽም። አእምሮሽ ማለት ሁሉ ነገርሽ ውስጥሽ ሩሽሽ ነው የሚልብሽ፣ አታውቂውም። የእውነት ቅብጥልጥልጥል ነው የሚለው ሰውነትሽ ውስጥሽ እና ማንኛውም ሴት ላይ ያለ ነገር ነው። ምንም ነውር አይደለም፣ የሚያሳፍር ነገር አይደለም። ውስጥሽ ይረበሻል። ገባሽ ልልሽ የፈለግኩት እና ምክንያትሽን ሳታውቂው ዝም ብሎ ይከፋሻል። ምክንያቱን ሳታውቂው ደስ ይልሻል። እና ሆርሞን ነው ያው ይቀያየራል ሰውነትሽ ውስጥሽ የሚሰማሽ ስሜት እና ደስታሽን መቆጣጠር አትችይም፣ ሀዘንሽን መቆጣጠር አትችይም። እና እንደሱ የሚያስፈልግሽ ሰው ባለቤትሽ ብቻ ነው እና ሌላ ሰው አይደለም። ስለዚህ እንደሱ እንዳይሆን ማለት ነው። እንደፈለጋችሁ ግን እኔ የምመክራችሁ ነገር የመጀመሪያችሁ ከሆነ ሰው አፍ አውጥታችሁ፣ ሁለተኛም ሶስተኛችሁም ከሆነ ነውር አይደለም ነው። አሁን የመጀመሪያውን 2 ሳምንት አንዱን ሳምንት እኔ ጥያቄ አልፈልግም፣ ስለዚህ እባክሽን ከቻልሽ የሚቀጥለው 3 ሳምንት አራተኛ ሳምንት ላይ ነይ ብላችሁ ለሚጠይቋችሁ ሰዎች ብትናገሩ መጥፎ አይደለም። ሰዎቹን በእርግጠኝነት ይረዷችኋል። እንደውም በጣም ነው understand የሚያደርጓችሁ። ሳልጠይቃት ብለው ምንድን ነው ከሚሰማቸው ወይ ደግሞ መሄድ አለብኝ ብለው ከሚሄዱ እናንተ ትነግራችኋቸው እንደዚህ አትምጩ፣ አሁን እኔ ጥያቄ አልፈልግም፣ ምክንያቱም በጣም ደክሞኛል፣ ወይም ደግሞ ምክንያቱም እንደዚህ ነው፣ በትክክል normal ያለውን ሁኔታ ማለት ነው ብትናገሪ ነውር አይደለም። ስለዚህ እንደሱ ብታረጉ መክራችኋለሁ። ከዛ ከ3 ሳምንት በኋላ ምናምን እናንተም ደህና ናችሁ፣ ከሚመጡት ሰዎችም ጋር ቤት ውስጥ ቁጭ ብላችሁ ከምትውሉ ይዛችኋቸው walk መውጣት ትችላላችሁ። እንደሱ ነው የማደርገው። ጓደኞቼ ሲመጡ ባለፈው ብዙዎቹ ደግሞ ልጅ ስላላቸው የልጃቸውን መክፈያቸውን በር ላይ አስቀምጠው ይመጣሉ። ከዛ ተያይዘን walk እንወጣለን፣ ትንሽ አየር እንቀበላለን፣ እናወራለን እና ያው እናንተም ተነስታችሁ ኬክ መጋገር ትችላላችሁ፣ ወይም ደግሞ ሱቅም አጭር ወጣ ብላችሁ ነገር ገዝታችሁ መታችሁ ለእንግዶቻችሁ ማቅረብ ትችላላችሁ። ያለዛ ግን እንዳልኳችሁ ነው፣ በጣም ነው ጭንቅንቅ የሚለውና ታውቃላችሁ። ከወለዳችሁ በኋላ ደግሞ ያው ልክ እንደ period ማለት ነው ደም ምናምን አለን ይወርደናል እና ሱሱም አለ እና Yeah፣ አስቡበት። ለማንኛውም ቶሎ ወዲያው እንደወለዳችሁ ጠያቂ ምናምን ቤታችሁ አታምጡ። ባይሆን ጥሩ ነው። ሰዎች ያው ሊጠይቁ ይፈልጋሉ፣ normal ነው። በተለይ በእኛ ባህል ደግሞ አትምጡ ማለት እንደ ነውር ነው። ግን እርግጠኛ ነኝ ሰው አሁን በአሁኑ ዘመን ይረዳል ብዬ ተስፋ አደርጋለሁ። እና yeah፣ እንደሱ አድርጉ እንደፈልጋችሁ፣ ግን እንደሱ ብታደርጉ ይረዳችኋል ወይ ደግሞ ጥሩ ነው ለእናንተ፣ ለቤተሰባችሁም፣ ለባላችሁም፣ ለእናንተም። እና energy ያስፈልጋል። ብዙ ባትተኙ ሰውነታችሁ እረፍት ያስፈልገዋል እና stress ምናምን አያስፈልግም ልላችሁ ነው። በተረፈ yeah፣ ይሄንን ይመስላል። እኔ ጸጥ ብሏል ቤቴ እንደምታዩት። ልጄ ትልቁ Kindergarten ነው። ትንሾቹ ሁለቱ ተኝተዋል። እኔም ደግሞ አሁን ትንሽ አረፍ ብዬ ነበር። ምሳ መስራት አለብኝ። ይቅርታ፣ ምሳ መስራት አለብኝ። ያው ምሳም እኔ በጣም ፈጣን ምግብ ጎበዝ ነኝ ታውቃላችሁ። አሁን ቶሎ ብዬ አትክልቱን አንቆራርጬ የሆነ ነገር ሰራላችኋለሁ። 1 ሰዓት ነው ያለኝ። በተረፈ yeah፣ እናንተ ሌላ ጥያቄ ካላችሁ ጠይቁኝ። እኔ ያሰብኳቸው ላዘጋጃቸው ያሰብኳቸው ነገሮች አሉ። ሌላው ደግሞ ሰሞኑን ኢንስታግራም ላይ live መግባት ፈልጋለሁ። ስለዚህ ጥያቄ ካላችሁ፣ ቀጥታ እኔ መጠየቅ የምትፈልጉት ስለ ሁሉ ነገር ማለት ነው ካላችሁ እዛ ኢንስታግራም ላይ ብትመጡ ደስ ይለኛል። ከዛ ከእናንተ ጋር ተነጋግሬ መቼ ስንት ሰዓት live እንደምገባ ማለት ነው እነግራችኋለሁ። ከዛ እናወራለን በደንብ ማለት ነው በፊት ለፊት። በተረፈ ግን እኔ ያዘጋጀኋቸው አንዳንድ ቪዲዮዎች አሉ ማለት ላደርጋቸው ልነግራችሁ የምፈልጋቸው እንዴት እንደሆነ አወላለዴ፣ normal ነው በኦፕሬሽን የወለድኩት፣ እንዴት ነበረ የኔ ልምዴን በደንብ አካፍላችኋለሁ። በተረፈ ግን እንዳልኳችሁ ኢንስታግራም ላይ ብቅ በሉ። ስሜ የናፍቆት Lifestyle ነው። ልክ እንትኑ ላይ ዩቲዩብ ላይ እንዳለኝ ማለት ነው። ከዛ እዛ live የመግባት ሀሳብ አለኝ። እንደሱ አድርገን በደንብ ደግሞ እናወራለን። እንዳረሳው ማለት ቪዲዮ ስትሰሪ ሰው ይረሳል። የሆነ ቀጥታ ግን ሰው ሲጠይቅሽ መመለስ አያቅትም። Yeah፣ በተረፈ ትንሽ information ሰጥቻችኋለሁ ስለ እኔ ወይ ደግሞ ስለ ሁኔታው ብዬ ተስፋ አደርጋለሁ። Yeah፣ እና ትንሽ አውርተናል ተነፋፍቀን ስለነበር ማለት ነው። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እንዳልኳችሁ ኢንስታግራም ላይ ተከተሉኝ እና ደግሞ የሚቀጥለው ቪዲዮ ምን እንደሚሆን ምን ይሆኑ እናንተ ብትነግሩኝ ደስ ይለኛል። ስለ እንዴት እንደወለድኩ የምነግራችሁ ደስ ይለኛል እኔ። ሌላው ደግሞ እንዳልኳችሁ አባቶች እረፍት መውሰድ ይችላሉ። እንዴት ነው የሚወሰደው? የት ነው? ምንድን ነው የሚደረገው ነገር የምትፈልጉ ከሆነ እሱንም የመስራት ሀሳብ አለኝ። ስለዚህ እንዲህ ቁጭ የምሰራው ቪዲዮ ሀሳቤ ማለት ነው ይሄ ነው። እናንተ ደግሞ ሌላ ሀሳብ ካላችሁ፣ ማወቅ የምትፈልጉት ነገር፣ መጠየቅ የምትፈልጉት ነገር ካለ ጠይቁኝ፣ ደስ ይለኛል በጣም። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።